ሰላም፣ እንዴት ናችሁ? ዛሬ Upwork ላይ ሰርቲፊኬት እንዴት add እንደምናደርግ አሳያችኋለሁ። ሌላ ቦታ skill ተምራችሁ ሲጨርሱ የተማራችሁትን ሰርቲፊኬት እንዴት Upwork ላይ ሰርቲፊኬታችሁን add እንደምታደርጉ አሳያችኋለሁ ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ like በማድረግ ቪዲዮን ጀምሩ፣ ለሌላ ሰውም share ማድረግ እንዳትረሱ ላለው ቀጥታ ወደ ቪዲዮ ገባለሁ። እዚህ ጋር እንግዲህ udemy.com የሚል ቦታ ላይ እኔ ተምሬያለሁ ማለት ነው። WordPress course ሙሉ ጨርሻለሁ። ስለዚህ የዚህን ሰርቲፊኬት እንዴት add እንደሚደረግ አሳያችኋለሁ ማለት ነው። Okay፣ እዚህ ጋር WordPress complete የሆነውን ላሳያችሁ። እዚህ ጋር ገብቻለሁ። ወደ ታች Udemy certificate የሚለውን ይኸው አሳያችኋለሁ። ይህን click ሳደርግ ወደ ውስጥ ይገባል። ልክ ሲገባ ሰርቲፊኬቱን እንዲህ ያሳያል ማለት ነው። ስለዚህ ይህን ሰርቲፊኬት ይኸው certificate detail ከላይ አለ፣ ሰጪውም አለ። እንዴት download እንደሚደረግ ያው share እንደሚደረግ ያሳያል። Download ሲል JPG file እና PDF መውረድ እንደሚችል ያሳያል። JPG ውን ከነካሁት ያሳያል። አዲስ window ይከፍትና እንደዚህ ሰርቲፊኬትን እንደ አዲስ ያሳያል ማለት ነው። ስለዚህ ይህንን ሰርቲፊኬት እንዴት Upwork ላይ upload ወይም መጫን እንደሚቻል አሳያችኋለሁ ማለት ነው። Upwork እዚህ ጋር profile እንመጣና ስነካው profile ይከፍትልናል። ወደ ታች scroll አድርገን ሰርቲፊኬት የሚለውን ቦታ እንደርስበታለን። እዚህ ጋር ሰርቲፊኬት የሚለው ጋር ስንደርስ add manual እንላለን። ልክ ስንል ይሄ search bar ኡ ይከፈታል። Search ኡን ስንለው drop down menu ላይ የምንጽፈው ነገር ይመጣል። ካልመጣ add custom certificate ብለን እንገባለን። ልክ እንደዚህ ብለን ስንገባ certificate provider certificate name ይጠይቃል። Certificate provider፣ description፣ issued date እሱን ይጠይቃል። እነሱን እናስገባለን። ያው certificate name WordPress full course፣ provider udemy.com፣ description ከ Udemy 37 ሰዓት የ WordPress course ተምሬ እንደጨረስኩ እጽፋለሁ ማለት ነው። እዚህ ጋር ይኸው ጽፌያለሁ። ወደ ታች scroll ስናደርግ ደግሞ issue date እናገኛለን። Issue date እና expire date። ያው expire date በመሰረቱ ሰርቲፊኬታችን expire ስለማያደርግ አንድ skill ከተማርን በኋላ ችግር የለውም። Issue date እናስገባለን የወሰድንበት ቀን። ከዛ በኋላ certificate expiration date ኡ optional ነው። Certification ID የሚለው በጣም ወሳኝ ነው። እሱን ከ certification ID እናገኛለን። Certification number ይላል እዚህ ጋር። ያው ID እና number ተመሳሳይ ስለሆነ እዚህ ጋር እሱን ኮፒ አድርጌ አስገባለሁ። Certification URL ም በጣም ወሳኝ ነው። URL ማለት normally ሰርቲፊኬት ላይ የሚጻፈው አይደለም። ሰርቲፊኬት ላይ የተጻፈውን URL ላሳያችሁ። Certificate URL የሚለው ከዚህ ከ certificate number ጎን አለ። እሱን ሳስገባ ግን እሱ active አይደለም። ላሳያችሁ እንደዚህ አድርጌ ልክ enter ስለው "ዊ ካንት ፋይንድ ዘ ፔጅ ዩ አር ሉኪንግ ፎር" ይላል። ስለዚህ ይሄን active አይደለም። ይሄን እንተውና ያን ይሄ ሰርቲፊኬት upload የተደረገበት ዋናው ለምሳሌ ይሄንን page በ Google Drive ላይ ጭናችሁ ከሆነ ከላይ toolbar ኡ ላይ የነበረውን address ሙሉ ኮፒ ማድረግ እንዳይረሳ። ከዛ በኋላ እሱን paste አድርገን ይኸው ከፈተ። ልክ ያኛውን ስንከፍት በ private window ከፍቼ አሳይቻለሁ፣ ይሰራል። ስለዚህ እዚህ ጋር እሱን ጨምርና add certificate እንላለን። ይሄው ገብቷል። አሁን ሰርቲፊኬታችን ገብቷል። Show more ብለን ያለውን ያስገባነውን መረጃዎቹን በሙሉ ልክ መሆኑን እናያለን። ይህን add manually እንደዚህ ማስገባት እንችላለን። በጣም ቀላል ነው። ይህንን ለምሳሌ profile ላይ እንመለስና public view ብለን እንየው አንዴ። ሌላ ሰው የእኛን profile ሲመለከት ምን ይመስላል የሚለውን ነገር ላሳያችሁ። See public view ስለው አሁን ይህ ሰርቲፊኬት add ከተደረገ በኋላ add የተደረገውን ሌላ ሰው እንዴት ያያል?
ለሌላ ሰው ምኑ ይታያል የሚለውን ነገር ማወቅ አለብን። ስለዚህ ይህንን ወደታች ወረድ ብለን እንየው። ይሄው እንደዚህ ይታያል። ስለዚህ ይሰራል ማለት ነው። Add manually ብለን አሁንም ሌላ ለማስገባት እንሞክር። ለምሳሌ ከ system አሁን እኛ የራሳችንን add አድርገናል። ለምሳሌ ከዚህ ካሉት Adobe Certified Expert ለምሳሌ የሚለውን select ብናደርግ ምን ይጠይቃል፣ ምን ያስፈልገዋል የሚለውን እንየው። Adobe Certified Expert ብለን እስቲ እንግባና ከዛ እዚህ ጋር ምን ይላል? Verification code አምጥታችሁ አስገቡ ይላል። ከ Adobe certification የተሰጣችሁን verification course እንደጨረሳችሁ የሚያሳይ certification code አምጥታችሁ እዚህ ጋር paste አድርጉና ከ5 ቀን በኋላ active ይሆናል። ራሱ Upwork approve አድርጎ ከ Adobe page ሄዶ ይላል። ስለዚህ ይሄ እዛ system ላይ የምትሰለጥኑት ይሄ drop down ላይ ካሉ ኮርሶች ውስጥ የወሰዳችሁት ካለ እንደዛ add ታደርጋላችሁ። ግን ከውጭ ያገኛችሁትን ሰርቲፊኬት እንደዚህ ነው። እሺ፣ ስለዚህ አሁን ለምሳሌ እኔ ይህንን code certificate number ላስገባና ምን ይጠይቃል ቀጥሎ የሚለውን እንየው። ይህንን አንዴ paste ላድርገውና add certification ስለው already accept አድርጎ pending verification ይላል ማለት ነው። ስለዚህ ከ Adobe page ሄዶ verify እስኪደረግ ድረስ pending ይልና verify ከተደረገ በኋላ መታየት ይጀምራል ማለት ነው። ስለዚህ አሁን እንደ ታችኛው ወዲያውኑ view አይደረግም። ሌላ ሰው ገብቶ ወዲያው አያይም። Pending ብሎ ይቆያል። ከዛ በኋላ ነው update የሚደረገው እና ስለዚህ ይህን delete እናደርገውና ዋናው ነገር እኛ አሁን እንዴት add እንዳደረግን እንዲታይ ነው። ስለዚህ በዚህ መልኩ add እናደርጋለን ማለት ነው። ይህን ይመስላል ሰርቲፊኬትን add ማድረግ። እንግዲህ በዚህ page በጣም ስለ ኦንላይን ስራዎቹ በጣም ብዙ ነገር እየተማማርን እንቀጥላለን። ወደፊትም በጣም አሪፍ አሪፍ ኮርሶቹን እንደምንሰጥ እርግጠኛ ነኝ። ቀጣይ አሁን ስለ Upwork ስጨርስ skill ኦቹን እንዴት መማር እንዳለባችሁ፣ Upwork ላይ እያንዳንዱን ነገር እንዴት መስራት እንደሚቻል፣ ስራውን እንዴት መስራት እንደሚቻል፣ እንዴት የተለያዩ ነገሮችን ማግኘት እንደሚቻል በደንብ ማየት እንድትችሉ እያንዳንዱን ነገር ለማሳየት ሞክራለሁ። ስለዚህ በዚህ መልኩ እንቀጥላለን ማለት ነው። ቻናላችንን ለማሳደግ አብረን ተባብረን እንጓዝ። ቢያንስ 2000 subscriber ሲሆን የተለያዩ giveaway ዎችን አዘጋጃለሁ። እስከዛ ድረስ መማር ያለባችሁን ነገር በመማር ተግታችሁ እንድትቀጥሉ እያልኩ ይህንን ቻናል አሁንም subscribe ያላደረገ ካለ subscribe እንዲያደርግ፣ ለወዳጅ ዘመዶቻችሁ ይሄ ይጠቅማል ብላችሁ ለምታስቡት ሁሉ share እንድታደርጉ እያልኩ በቀጣይ እስክንገናኝ ድረስ ደህና ቆዩ።